ስሜቴ በጣም ደስታ ነው የተሰማኝ፣ ትልቅ ኩራት ነው የተሰማኝ። በሌላ በኩል ደግሞ ኃላፊነቱ ከባድ መሆኑንም እረዳዋለሁ። መንግስት ይሄንን ኃላፊነት ትወጣዋለች፣ ይሄንን ኃላፊነት ለመሸከም ትችላለች ብለው ይሄን ኃላፊነት የሕዝብ ተወካዮች ምክር ቤት ጠቅላይ ሚኒስትሩ ስለሰጡኝ ትልቅ ኩራት ይሰማኛል። እንግዲህ ምንድን ነው ከህዝቡ ካንቺ የሚጠብቀው የምትለው፣ በቀጥታም ይሁን በተዘዋዋሪ እድሜ ልኬን ስለ ፍትህ ነው የሰራሁት፣ ስለ ፍትህ ጉዳይ ነው የሰራሁት እና ጉዳዩ ለእኔ አዲስ አይደለም። ይሄ የኔ የስራ ፍላጎት ነው፣ ውስጤ ያለና የማምንበት ጉዳይ በመሆኑ ከልቤ ሰርቼ ውጤት ለማምጣት እንደምጥር አውቃለሁ። ይህንን ደግሞ አልጠራጠርም። ኢትዮጵያ ውስጥ እኔ ባደግኩበት ጊዜ አንድ ሰው በህግ አምላክ ካለ መንገድ ላይ እንኳን ሰው ይቆማል፣ እኔ በማድግበት ጊዜ። አሁን ግን ያ የህግ ኃይል እንደ በፊቱ ጠንካራ ሆኖ አይታይም። ሰው ይሄን ያህል እምነት የለውም። ይሄ የሚሆነው ምንድን ነው? ዋናው ምክንያት በፍርድ ቤቶች ላይ ያለው እምነት ስለተሸረሸረ ነው። ህግ ካልተተረጎመ በተገቢ ሁኔታ፣ በፍርድ ቤቶች ተገቢ ውሳኔ ካልተሰጠ እና ተግባራዊ ካልሆነ ወረቀት ላይ ነው የሚቀረው። ህግ ወረቀት ላይ ነው የሚቀረው። ስለዚህ በህግ አምላክ ስንል በሌላ በኩል የህግ አምላክ ፍርድ ቤት ነው ማለት ነው እና በዚህ ምክንያት ነው ኃላፊነታችን እኔም ሆንኩኝ ዛሬ ከኔ ጋር የተሾሙት ምክትል ፕሬዚዳንት አቶ ሰለሞን አደራ እንዲሁም ሌሎች የፍርድ ቤቱ ባልደረቦች ኃላፊነታችን ትልቅ ነው የምለው ይሄንን የፍርድ ቤት ስራ ተገቢውን ቦታ መልሰን ማስያዝ በመሆኑ ነው። እንግዲህ አሁን ቢሮ ከገባው በኋላ ያለውን ሁኔታ ማጥናት አለብኝ። ሁሉንም መመርመር አለብኝ። አሁን ስልጣን የለቀቁትንም ፕሬዚደንት፣ ምክትል ፕሬዚደንት ጋር ቁጭ ብለን እንወያያለን። አስፈላጊ ከሆነ የቀድሞ የፍርድ ቤት ፕሬዚዳንቶች ጋር ውይይት እናደርጋለን። ምክንያቱም ያለውን ችግር መረዳት አለብኝ። የተሰሩ መልካም ነገሮችንም ማወቅ አለብኝ። ያንን ካጠናው በኋላ እንግዲህ በአጭር ጊዜ እንደዚህ አንድ ሁለት ሶስት ጉዳዮች ላይ አተኩራለሁ ብዬ ውሳኔ ላይ ለመድረስ እችላለሁ። አንድ ግን በእርግጠኝነት ከዛሬ መናገር የምችለው የህዝብ አመኔታ በፍርድ ቤቶች ላይ መመለስ አለበት። ይሄ የመጀመሪያው ስራዬ ነው የሚሆነው። ፍትህ ጉዳይ በፍርድ ቤቶች ብቻና በፍርድ ቤቶች አጥር ብቻ የሚመለስ አይደለም። ህዝቡ ለፍትህ ቀናኢ መሆን አለበት። ህዝቡ ህግ አክባሪ መሆን አለበት። የህግ የበላይነት ከሌለ በሰላም መኖር እንደማንችል፣ ልማት ልናመጣ እንደማንችል ህዝቡ ሊረዳ ይገባዋል። አንዳንድ ያደጉ ሀገሮች ብትሄድ አንድ ሰው ቆሻሻ ወረቀት በእጁ ይዞ ከሆነ መንገድ ላይ ሲጥል ከጎኑ የሚራመደው ሰው አንሳው ይሄን ወረቀት ይላል። ያ ሰው ካላነሳ ለሚመለከተው ያ ሰውዬ ወይንም ያቺ ሴትዮ ለመንገር ኃላፊነት ትወስዳለች። ይሄ ማለት ህብረተሰቡ በአካባቢው ህግን ለማስከበር ኃላፊነት ይወስዳል። ይሄ ከጥቂት ጊዜ በኋላ ምን ይሆናል? ባህል ይሆናል። ስለዚህ መብታችንን የሚያስከብርልን ፍርድ ቤት ብቻ ነው ብለን መጠበቅ የለብንም። ህዝቡ በየአካባቢው መብት እንዲጠበቅ፣ ህግ እንዲከበር የራሱን መብት ማወቅ የሌሎቹንም መብት ማክበር ግዴታው መሆኑን ማወቅ አለብን። እንደ ሰብአዊ መብት ኮሚሽን አይነት ያሉት ኮሚሽኖች ስራ በጣም በጣም ወሳኝ ነው። ህዝብ ማስተማር ትልቅ አጀንዳ መሆን አለበት። የኔ ኃላፊነት ለሁሉም ነው። ለሴቶችም፣ ለወንዶችም፣ ለህፃናትም፣ ለአረጋውያንም፣ አቅም ላለውም አቅም ለሌለውም ለሁሉም ነው። የፍትህ ምልክት ታስታውሳት እንደሆነ ሴት ነች። አይኗ የተሸፈነ ነው። ሰይፍ ይዛለች፣ የህግ መጽሐፍ ይዛለች። ፍርድ ቤቶቻችን እንግዲህ ወደፊት በዚህ የሚመሰሉ ይሆናሉ ብዬ ተስፋ አደርጋለሁ። ሴቶች በህብረተሰቡ ውስጥ አቅም ከሌለው ክፍል ውስጥ ናቸው። ስለዚህ ጠንካራ የሆነ ነፃ የሆነ ፍርድ ቤት ከተቋቋመ ሁሉንም ጠንካራውንም ደካማውንም እኩል የሚያገለግል ፍርድ ቤት መገንባት ከቻልን ሴቶችም ተጠቃሚ ነው የሚሆኑት። ስለዚህ የቀድሞ ጥረቴ በዚህ መልኩ ደግሞ እንደገና ሰፋ ባለው ሁኔታ ደግሞ ተካቶ መልስ ያገኛል ብዬ አስባለሁ።